ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ 10 ሀገራት የሚሳተፉበት የዞን 5 የአፍሪካ እጅ ኳስ ሻምፒዮና ውድድር በቀጣይ ሳምንት በአዲስ አበባ መካሄድ ይጀምራል። ይህን ውድድር አስመልክቶም የኢትዮጵያ እጅ ኳስ ብሔራዊ ቡድን በአሁኑ ሰዓት ዝግጅቱን በአዲስ አበባ ትንሿ ስታዲየም እያደረገ ይገኛል። የዛሬው የብስራት ሀተታ ዝግጅታችንም ከዚህ ከአዲስ አበባ ስታዲየም ወደ እናንተ የሚደርስ ይሆናል። ይህም ፕሮግራም አዘጋጅቼ ወደ እናንተ የማቀርብላችሁ የፕሮግራሙ አዘጋጅና አቅራቢ መላኩ ወልደሰንበት ነኝ። መልካም ቆይታ ከብስራት ቴሌቪዥን ጋር። አሰልጣኝ ሙሉጌታ ግርማ፣ እንግዲህ 10 ሀገራት የሚሳተፉበት የአፍሪካ እጅ ኳስ ሻምፒዮና በቀጣይ ሳምንት በኢትዮጵያ በሁለት category ተከፍሎ ይካሄዳልና አንተ ደግሞ ከ20 ዓመት በታች ብሔራዊ ቡድን አሰልጣኝ ነህና ዝግጅታችሁ ምን ይመስላል?
ያው አመሰግናለሁ ለዚህ ቃለ ምልልስ ስለተገናኘን። ይሄ የ zone 5 የወጣቶች በሁለት እድሜ category ውድድር የፊታችን እሁድ ነው የሚጀመረው። ከዚህ 6 ዓመት በፊት እንደዚሁ እዚህ ሀገር ተዘጋጅቶ ሻምፒዮና የሆንነው እኛ ነን። ያውም ያኔ በወንድም በሴትም ነበረ። በወንድም በሴትም የ zone 5 በልተናል። ከዚህ በፊትም አንድ ሶስቴ ለአምስት ጊዜ የዞኑ ሻምፒዮና ሆነናል። ግን አሁን ከተወሰነ አመት በኋላ፣ ከዚህ 4 አመት በኋላ ሶስተኛ፣ አራተኛ፣ ሁለተኛ እየወጣን ነው። ከሻምፒዮንነት ወጥተናል። ምክንያቱም ያው እንደምታውቀው የስፖርት አደረጃጀት ራስን ቻል በሚለው መርህ ፌዴሬሽን ራስን ቻል ተብሎ ገንዘብ የለውም። አሁን ለምሳሌ በፕሪሚየር ሊግ 10 ክለቦች አሉን እና እነዚህ 10 ክለቦች ጠንካራ ፉክክር ያደርጋሉ። ግን ዋናው ብሔራዊ ቡድን የለውም። እስካሁን ስንት አመቱ መሰለ? ከ10 ከ12 አመት በላይ ሆኖታል ዋናው ብሔራዊ ቡድን። ለምን? ማንም የሚረዳው የለውም። ማንም የሚረዳው ስለሆነ በገንዘብ ችግር አንሳተፍም። ይህንን ውድድር ራሱ እንድንሳተፍ በተደጋጋሚ እየተሳተፍን ነው። የምንሳተፍበት ምክንያት International Handball Federation ለነዚህ ለአፍሪካ ሀገሮች ይህንን ውድድር የትራንስፖርቱንና የሆቴሉን ስፖንሰር ያደርጋል ወጪውን። አዎ፣ ግን እዚህ ዝግጅት የምታደርግበት ምናምን ደግሞ ሀገሩ ነው የሚያደርገው። እኛ አሁን ከተሰባሰብን አንድ 15 ቀን ሆነናል። አንተ አልተገኘህም እንጂ ጊዮን ሆቴል ስብሰባ ተደርጎ ነበረ። ጋዜጣዊ መግለጫ ያለት ወደ ሆቴል እንደምንገባ ዝግጅት እንደምናደርግ ታሳቢ ነበረ። ከዛ ምንም ገንዘብ ስላላገኙ ወደ ሆቴል ገብተን አልተሰባሰብንም። ያው ወክማ ሄደን እንበላለን እና ዝግጅቱ ላይ እንቅፋት አጋጥሞናል። ለምን? እንደምታውቀው እጅ ኳስ በጣም ፈጣን አደገኛ ስፖርት ነው። ውርወራ፣ ዝላይ፣ ሩጫ ያለበት ነው። ስፖርቱ የደረሰበት ደረጃ በጣም ከባድ ነው እና ልጆች በቀን ሁለቴ እየሰሩ፣ class ም እየተማሩ፣ እረፍት እያረፉ፣ ምግብ በደንብ እየተመገቡ፣ nutrition ኑንም እያስተካከልክ መዘጋጀት አለብህ። ያኔ ሻምፒዮና ስንሆን የዛሬ 6 ዓመት አንድ ወር ከ15 ቀን ሆቴል ተቀምጠን ነው። በቀን ሁለቴ እየሰራን ነው። ባለሙያዎችን እየጋበዝን ከዩኒቨርሲቲ ከስፖርት ልምድ ያላቸውን ሰዎች class ውስጥ እያስተማርን በሁሉነት ገንብተን ነው። አሁን ግን ገንዘብ የሚባል ፌዴሬሽኑ የለውም። ዋናው አሁን የብሔራዊ ቡድን የሀገር ጉዳይ ነው፣ የፌዴሬሽን ጥያቄ አይደለም።
የፌዴሬሽን ጉዳይ ብቻ አይደለም፣ ሀገር
የሀገር ወክለን ነው እንጂ የአንድ ፌዴሬሽን ጉዳይ አይደለም። ባህልና ስፖርት ሚኒስቴር ተቋም system አልዘረጋም። በበላይነት ስፖርቱ ነው የሚመራው እሱ ነው፣ እሱ ነው የሚመለከተው። ገንዘብም ሊደግፍ ሊረዳ የሚገባው እሱ ነው። ግን system የዘረጋው የለም። ደስ ላለው በደንብ ይሰጣል፣ ደስ ላላለው ላይሰጥም ይችላል። ስለዚህ ፌዴሬሽኑ የገንዘብ አቅም ስላስቸገረው ዛሬ ሆቴል ያለበትን ውድነት ታውቀዋለህ። በሆቴል ተቀምጠን በደንብ ልንዘጋጅ አልቻልንም። እቅዳችንን ያውም እጥፍ ነው ያደረግነው። ለምን? በቀን ሁለቴ እንላለን፣ class እንማራለን ያልነውን ዝግጅት አጥፈነዋል። በምን? ገንዘብ ችግር በመሆን። ፌዴሬሽን ጠራ፣ ምንም ገንዘብ የለኝም። ውድድሩንም መቀበሌ እኔ እናንተ እንድትሳተፉ ነው፣ ይሄ እድል እንዳያመልጣችሁ ነው። ከወንድሞቻችን ምስራቅ zone 5 ወንድሞቻችሁ ጋር እንድትገናኙ ነውና በቻላችሁት መጠን እንደ ሀገር ግዴታ ሆናችሁ ስሩ ተብለን ያው በቀን አንዴ ነው የምንሰራው። ሁለተኛ ተጫዋች ራሱ አልተሟላለንም። ያልተሟላበት ምክንያት ምንድነው? የገንዘብ ችግር ስለሆነ አሁን squad መስፋት አለብህ። 14 ተጫዋች የሚፈለግ ከሆነ 17 18 ልጆች ቢጎዱብህ አማራጭ መያዝ አለ። በገንዘብ ምክንያት አልያዝንም። እነዛ ከ14ቱ አንዱ ዛሬ ታሟል፣ ጎዶሎ ነው የተሰራ ነው። ለምን የገንዘብ ችግር ነው። ዝግጅታችን ላይ እንቅፋት መጥቷል። ያኔ ጋዜጣዊ መግለጫ ስሰጥ ውጤት ለማምጣት ልምዱ አለኝ። አምስቴ በዚህ ዞን ሻምፒዮና ሆኛለሁ። እግር ኳስ ቢሆን ይወራልኛል። እጅ ኳስ ስለሆነ አልተወራልንም፣ አልተነገረን። አምስቴ ሻምፒዮና የሆን ሰው ነው። ግልጽ ነው። ልምዱ ስላለን ክለባችንም ደግሞ በትልቁ ውድድር በአፍሪካ የአሸናፊዎች አሸናፊ ስለሚሄድ በየአመቱ ልምዱም እውቀቱም አለን እና ጥሩ ውጤት እናመጣለን ብለን እናስብ ነበረ። ግን አሁን ተቸግረናል። ካልተዘጋጀም ከተለያየ ክለብ ነው ያመጣኸው። አንድ አይደለም ለማቀናጀት ብዙ ነገር ይጠይቃል እና ዝግጅታችን ትንሽ እንደ በፊቱ አይደለም። ዝግጅት ጥሩ ካልሆነ ደግሞ ውጤት ላይ ጥያቄዎች አሉ። እኔ አልጠየቅም፣ ነግሬያቸዋለሁ። በትክክል ለእኔ ተቆጥሮ የምፈልገውን ነገር ከተደረገ ልጠየቅ፣ ካልተሆነ ደግሞ አልጠየቅም። ስለዚህ እኔ አልጠየቅም ብዬ አይደለም፣ የምችለውን አሁን እያዘጋጀኋቸው ነው። የምናሸንፍበትን መንገድ።
ምንድን ነው አሁን ላይ እየተደረገላችሁ ያለው ድጋፍ?
ምንም ድጋፍ የለም። ምንም ድጋፍ የለም። አንደኛ ፌዴሬሽኑ ራሱ ስፖንሰር በፈለገ ይሄ ትልቅ ውድድር ነው ያመጣው። 10 ሀገር በሁለቱም እድሜ ውድድር አምጥተህ sponsorship ሊኖርክ ይገባል። ከሌሎች ድርጅቶች ጋር መቀናጀት፣ ሰፊ አስተሳሰብ ኖሮ ቅድመ የስራ ዝግጅት መኖር አለበት። ይሄ ዱብዳ ነው የመጣብን።
ምን በግዴታ ነው የተቀበሉት? ወደው ነው የተቀበሉት?
አይ ማለት መጀመሪያ ሌላ ሀገር ነበር አዘጋጁ ያዘጋጅ በአየሩ ጸባይ ሲከለከል እኛ ተቀበል ስንቀበል እኔ እንደ ስሜት ነው እንደው ሌላ እኛ እንድንሳተፍ ምናምን ነው እንጂ ያው አልተሰጠውም።
ታዲያ ማለት በቂ ዝግጅት ትኩረትም አልተሰጠውም።
አዎ።
ታዲያ በዚህ ሁኔታ ውድድሩን ማድረግ ምንድን ነው ያለው ጥቅም?
ያው አንድ ጥቅም አለው። ወጣቶች ናቸው፣ እድሜያቸው አያልፍም መወዳደር። ሁለተኛ ከሌሎች አፍሪካ ወንድሞቻቸው ጋር ያሉበትን ደረጃ ማወቅ ጥቅሙ ይሄ ነው። የግድ ሻምፒዮና መሆን ብቻ አይደለም፣ መሳተፍ ራሱ አንድ ትልቅ ነው። የሀገርንም ገጽታ አካባቢውም ሆቴሎችም ይጠቀማሉ። ገጽታው ብዙ ነው። ግን እኛ እንደ ዝግጅት እንደው ተዘጋጅተን በጣም ተዘጋጅተናል ምናምን ተወጣጥረን የምንንበት የለም። እንደምታየው ልብስ እንኳን የለንም፣ የ training ልብስ የለንም። በፒፕስ ነው የምንሰራው እና ትንሽ አስቸጋሪ ነው።
በምንድን ነው ታዲያ የምትወዳደረው? አሁን የቁሳቁስ አቅርቦት ችግርም ያለ እያልከኝ ነው።
አሁን የኢትዮጵያ ኦሎምፒክ ነው ይሰጣቸዋል ተብለን ያው እሱን እየተጠባበቅን ነው። ነገ ይሰጠናል ብለን ያው ጫማም ማሊያም size ም አስገብተናል። ያው የኢትዮጵያ ኦሎምፒክ ነው የሚረዳው። ከሱ ተቀብለን መወዳደሪያና የምንለብሰው ነው። ግን በ training ጊዜ በምግብ ቤት ታውቀዋለህ፣ የሚሟላ material ኦች ብዙ ናቸው፣ አልተሟሉም። ተው material service የለንም፣ በታክሲ ነው የምንሄደው። ከዚህ በታክሲ አይ በፌዴሬሽኑ ያው ያሰበልን ብር አለ፣ በታክሲ ነው የምንሄደው እዛ ጋር 4 ኪሎ ጋር ተሰልፈን። ስለዚህ ብሔራዊ ቡድን ነው አይደለም አንድ ክለብ እንኳን
የራሱ service አለው፣ ቢያንስ ፌዴሬሽኑ ይህን ማድረግ እንዴት አልቻለም?
የራሱ service አለው። አሁን እኛ ትልቅ ሆቴል ውስጥ ገብተን አሁን ቂርቆስ ለአፍሪካ ሻምፒዮና ስንል 15 ቀን 12 ቀን ሆቴል ተቀምጠን በደንብ ተዘጋጅተን ነው የምንሄደው።
በክለብ ደረጃ።
በክለብ ደረጃ የአፍሪካ ክለቦች ሻምፒዮና ስንል እንሄዳለን። አራት ሄደናል ቂርቆስ ክፍለ ከተማ። ግን አሁን ብሔራዊ ቡድን ነው። ፌዴሬሽኑንም ደግሞ አትፈርድበትም። ራስህን ቻል ተብሎ ወጥቷል። ከወጣ ወዲህ ገንዘብ የለውም። ገንዘብ ሊነግድ አልቻለም። ወደ ሚዲያ በደንብ ሊሸጠው አልቻለም። የቢዝነስ ሰዎች አልተፈጠሩለት። ገንዘብ ሊያመጡበት አልቻለም። ስፖርታቸውን ሸጠው ቢያመጡበት ገንዘብ ቢኖር፣ አሁን ግን ገንዘብ የለውም።
ቅድም ግን
ከፌዴሬሽኑ ጋር መጨቃጨቃችን
ቀደም ሲል እንደዚህ አይነት ውድድሮች የታዳጊና ወጣቶች ውድድር ሲዘጋጅ International እጅ ኳስ ፌዴሬሽን ድጋፍ እንደሚያደርግ ገልጸልኛል እና ለእኛ ታዲያ አሁን ለትራንስፖርትም ለሆቴልም ድጋፍ ማድረግ የሚጀምረው መቼ ነው?
ማለት ሆቴል ስትገባ ውድድሩ ሲጀምር ያኔ ይሸፍናል። የሚሸፍነው አሁን ውጭ ለሚመጡት የትራንስፖርታቸውን እዚህ የሚቀመጡበትን የሆቴል ሙሉ እሱ ነው የሚሸፍነው። ላዘጋጁም ሀገር ይሄንን ይሸፍንለታል። ግን ለዝግጅት ራሱ ሀገር ነው የሚችለው። ትልቁን ነገር International Handball ሸፈነልን። አሁን ይሄ ጥቂቱን የዝግጅቱን ነው። ዝግጅት ደግሞ ወሳኝ ነው ለውድድር እና እኔ ፌዴሬሽኑ በደንብ መነገድ ስፖርቱን መሸጥ አለበት። ከዛ በኋላ ዋናው ብሔራዊ ቡድን እንዲኖረው እነዚህ ወጣቶች እንዲኖሩት በደንብ ካስተዋወቀ ለምን 10 ክለብ እየተዘዋወር ነው የምንጫወት ነው። ለምን ፕሪሚየር ሊጉን ለምን አይሸጠውም እንደ እግር ኳስ? ይሄ ሁሉ ድክመት አለ።
እሱ ነው። At least አሁን ውድድር አዘጋጅቻለሁ ብሎ ካለ ብሔራዊ ቡድኑ መዘጋጀት አለበት። የሚዘጋጅ ከሆነ ደግሞ የትራንስፖርቱን የትጥቅ ቁሳቁሱን ምናምን ደግሞ ለማሟላት ደግሞ ጥቂት ስፖንሰሮችም ሌላው ቢጠፋ እንኳ ከክለቦች ጋር ተነጋግሮ ትራንስፖርታችሁን እንኳ ማመቻቸት እንዴት አልቻለም ፌዴሬሽኑ?
የለኝም አለ። የለኝም ካለ ያው ወደ ቤት ነው። ያው እንደ ሀገር አስተምራለች ሀገር አይደለ? እኔ አሁን ከፍቶኝ ብሄድ ልክ አይደለሁም።
እስከ ችግሩ ተሸክመ የሆነ ነገር ለመስራት ነው። ሀገር ነቻ ኢትዮጵያ። ግን ሚኒስቴር፣ ስፖርት ሚኒስቴር መስሪያ ቤቱ ነው የሚያሳዝነ መሌ። ለምን ብሔራዊ ቡድን ሲባል የፌዴሬሽኑ አይደለም፣ የእሱ ነው። እሱ ድጋፍ ማድረግ አለ፣ መከታተል አለበት። ምንድናችሁ ብሎ training ቦታ ማየት አለባችሁ። ምን ጎደላችሁ ማለት አለበት። የድሮ መሪዎች ሲሆን ብቻ ነው። የድሮ መሪዎቹ ግን ያቀደሙት መሪዎች ይመጣሉ። የሀገሪቷን አሰልጣኝ ያውቁታል። የብሔራዊ ቡድኑን አሰልጣኝ ያውቁታል። ያለውን ችግር ያውቃሉ። በቅርብ መጥተው ያያሉ፣ ይከታተላሉ፣ ድጋፍ ይሰጣሉ። አሁን ማንም አያይክም። እኔን ያውቀኛል፣ እኔ የሚያውቁኝም አይመስለኝም። ስለዚህ ምንድን ነው system የለውም ሚኒስቴር፣ ስፖርት ሚኒስቴር ባህልና የሚባለው። ብሔራዊ ቡድኑን እንዴት እንደግፈዋለን፣ ምን ድጎማ እናደርግል፣ ምን እናበረታታለን ብሎ ምን መሆን አለበት? ስራ መስራት አለበት አይደል? አሁን ለሽልማት ቢመጡ ምን ጥቅም አለበት? ለታይታ ቢመጡ ምን ጥቅም አለ? ወይም እኛን ለመውቀስ ቢመጡ ውጤት ብናጣውን ወቀሳ ይመጣል። ምን አይነት ፌዴሬሽን ነው ምናምን ያው ለትችት አንደኞች ስለሆነ ነው። እኛም አሁን እየተቸናቸው አይደለም፣ ትችት እንወዳለን። ግን እንዴት ነው የምንደግፈው? System ነው። ለእግር ኳስ ምን ያህል ድጋፍ እንሰጣለን? ለአትሌቲክስ ምን ያህል ድጋፍ እንሰጣለን? ለእነዚህ ለመረብ ኳስ፣ ለእጅ ኳስ፣ ለቦክስ፣ ለቴኒስ table ምን እደግፋለሁ ብሎ system ተጠይቀዋል። መቼ ሰጡ? እስካሁን ተጠይቀዋል። ያው ፌዴሬሽኑ ነግሮናል፣ ጠይቀናል፣ እስካሁን ስላልተሰጠን ነው እና ምንም የለንም ሲለን ቤታችን አይ የለህም ብለን አንሄድም። ልጆችን አሳምነን ተበረታተን ያለን ለሀገራችን እኛም እንደ ኢትዮጵያ አስተዋጽኦ እናድርግ ብለን ነው እየሰራን ያለ ነው እና ዝግጅታችን በዚህ የተቃኘ ነው። ግን የቻልነውን ያህል ይህንን ችግር ተቋቁመን አንድ ውጤት ብናመጣ ደግሞ በጣም እደሰታለሁ።
ከውድድሩ ምን ትጠብቃለህ?
ጥሩ ውጤት እናመጣለን ብዬ አስባለሁ። ለምን ወጣቶች ናቸው፣ የምታዛቸውን ትሰራለህ። ጥሩ አቅም ካላጡ በስተቀር ሌላውን ነገር ጥሩ ነገር ለምን አሁን የእነሱን ውድድር ያው ዘመኑ ስለሚረዳ አልቀ ምን እንደሚጫወተው አጥንተህ ነው የምትጫወተው እና ጥሩ ውጤት እንሰራለን ብለን እናምናለን። መሌ።
በዚህ ውድድር እንግዲህ ከአሁን በፊት አምስት ጊዜ ያህል እንግዲህ ሻምፒዮና መሆን ይችላል። በዋናው ብሔራዊ ቡድንም በታዳጊም በወጣትም እንግዲህ አንተነህ በእጅ ኳስ ሲነሳ ሙሉጌታ ግርማ ነው የሚነሳውና ምን ትላለህ ስለ እጅ ኳስ ስፖርት አሁን ላይ ያለበት ሁኔታ?
እጅ ኳስ አሁን ጥሩ ነው። ለምን መሰለ ድሮ ሶስት አራት ክለብ ድሮ ታውቀዋለህ፣ 3 ዘመናት በደርግ ጊዜ ብዙ ነው የስቴዲየም ሞልቶ ምናምን ብዙ ክለቦች ነበሩ። ያ ጠፍቶ ደግሞ አንድ ሶስት አራት ቀርተው ነበር። አሁን ከተወሰነ አመት በኋላ ግን አንድ 8 አመት ሞልቶታል። 10 ክለብ፣ 11 ክለብ፣ 12 ክለብ ያለው ነው። በጣም ፕሪሚየር ሊጉ በጣም ፉክክር ያለው ውድድር ነው። በጣም በጣም እውነቴ ነው። ብዙ ልጆች ናቸው። ሁሉም ደሞዝተኛ ናቸው። ጥሩ ነገር ይከፈላቸዋል። የተሻለ ነው በክለብ የምንንቀሳቀሰው። ግን በብሔራዊ level እስካሁን ብሔራዊ ቡድን የለውም። ይህ ፕሪሚየር ሊግ ዋጋ የለውም ማለት ነው። ፕሪሚየር ሊግ
ታዲያ የውድድሩ መስፋት ምንድን ነው ጥቅሙ? የክለቦቹ መስፋት ብሔራዊ ቡድን ከሌለው ሀገር ማትወከል ከሆነ ራሱ ፌዴሬሽኑም እንደ ፌዴሬሽን መቋቋሙ
በቃ እሱ ነው ዋናው። አየህ ፌዴሬሽን የስራው ድርሻ ምንድን ነው? ክለቦችን ማወዳደር ብቻ አይደለም። አንዱ ክለቦችን ካወዳደርኩ በል በሀገር ደረጃ በአፍሪካ ተወዳዳሪ የሆነ ነገ ለኦሎምፒክ የሚሄድ ለ All Africa የሚሄድ ቡድን መፍጠር ነው። የሀገርን ባንዲራ ማውለብለብ አይደለም። ይሄ target የለውም። ይኸው ብዙ አመቱ ብሔራዊ ቡድን የሌለው ይሄ የእርዳታ ውድድር አለ። በየአመቱ እንሄዳለን። በየ2 አመት ክለቦች ይሻላሉ፣ ለአፍሪካ ክለቦች ይሄዳል። ዋናው ብሔራዊ ቡድን ልጆች አረጁ፣ በቃ ምንም ሳይወዳደሩ። አንድ በየአመቱ ብሔራዊ ቡድን ከሌለ ምንስ ብዙ ነገር ጉዳት አለው እና ምንድነው ስፖርት ሚኒስቴር ነው ይሄንን ተጠያቂ የሚሆነው። ለምን እሱ ይመለከተዋል። ፌዴሬሽን የሀገሩን ውድድር ነው እንጂ የውጩን በበላይነት አይመራውም። በበላይነት ኢትዮጵያ የሚለው ስም ነው። ባህልና ስፖርት
ድጋፍ ነው። ባህልና ስፖርትም እኮ ሊያደርግ የሚችለው የሀገር ውክልና አለ። ስለዚህ ከፌዴሬሽኑ ጋር ተስማምቶ ውድድሮችን ያዘጋጃል እንጂ
ምንድን ነው የጎደለው ብሎ ተጠያቂ ነው። Handball ፌዴሬሽን አለ አይደል? ሚኒስቴር መስሪያ ቤቱ በበላይነት ለመንግስት ሪፖርት ሲያደርግ በእጅ ኳስ በአፍሪካ ሻምፒዮና ብሎ ተወካዮች ምክር ቤት ይናገራል። ሪፖርት ጠቅላላ የስፖርትን ሪፖርት የሚያደርገው እሱ አይደለ እንዴ? ፕሮጀክት አለን፣ ይሄ ብሔራዊ ቡድን አትሌቲክስ ኦሎምፒክ እንዲበልቷል ብሎ ያቀርባል። ከዛ በጀት ይጠይቃል አይደለ? ያ በጀት ወዴት ነው የሚሄደው? በጀት ይጠይቃል። መንግስት ይለቅለታል። በዚህ ከህዝብ የተሰበሰበው ያን ጊዜ ሲያከፋፍል በ system አያከፋፍልም። ግልጽ ነው። ሲያከፋፍል system መዘጋጀት አለበት። ለ All Africa ለሚዘጋጅ ቡድን ይሄን ያህል፣ ብሔራዊ ቡድን የሚወከል ይሄን ያህል ድጋፍ እናደርጋለን። ፌዴሬሽኑ ደግሞ እኔም ለብሔራዊ ቡድን ይሄን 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 አምጥቼ አደርጋለሁ ብሎ ተሰርቶ ዝም ብሎ አይደለም። ለሀገር ሀገር ጉዳይ ነው። የ120 ሚሊዮን በላይ ህዝብ የተወከለ ነው። እችን ሰንደቅ ዓላማ ኢትዮጵያ አረንጓዴ፣ ቢጫ፣ ቀይ የተባለችዋን ሰንደቅ ዓላማ የሚወክል ውድድር ነው። ስለዚህ ይሄ ውድድር የሀገር ውድድር አይደለም።
ሀገር ይመለከተዋል፣ መንግስት ይመለከተዋል። መንግስት ማለት ባህልና ስፖርት ሚኒስቴር። ስለዚህ
እስቲ ከአሁን በፊት እንግዲህ አንተ በስፖርቱ ላይ ልምዱ አለ። ከአሁን በፊትም አምስት ጊዜ ያህል ሻምፒዮና ሆነሃል። ያን ጊዜ ስትሳተፉ ወጫችሁን የሚችለው ማን ነበር?
ያኔ ባህልና ስፖርት ሚኒስቴር መስሪያ ቤት ይደግፈናል፣ በትጥቅ ይደግፋል፣ በገንዘብ ድጋፍ ይደግፋል። አሁን ከዚህ 2 ዓመት ውስጥ አንድ ዓመት ተኩል ራሳችሁን ችላችሁ ውጡ ተባሉ። አንዱ የወጣው የኛ ስፖርት ነው። አሁን እግር ኳስ ከወጣ ብዙ ጊዜ ነው።
በፋይናንስ ራሳችሁን ቻሉ ነው እንጂ ብሔራዊ ቡድኑ የሚወከል ከሆነ ብሔራዊ ቡድኑ ላይ ድጋፍ ማድረግ አለበት።
ራሳችሁን ቻሉና ውጡ። ቡድንን መወከል ውጡ ካላቸው ወዲህ እነሱም ፌዴሬሽኑ በቃ ወጥተዋል። በቃ ከነሱ ጋር ያላቸው ግንኙነት ርቋል።
ከእነሱ የሚያገኘውም ድጋፍ ቆሟል።
አዎ፣ ብዙ አይደለም፣ ትንሽ ብር ነው የሚሰጧቸው። ያውም ለሆነ ራሳችንን እንችላለን ካለዛ እኛ ጋር ኑሩ ነው እያሏቸው ያሉ። ቢኖሯቸውም በደንብ አይረዷቸውም። እነሱ አሁን ምንድን ነው የሆነ በቃ የሆነ ጫጫታ ያለበት ይሄ ፖለቲካዊ issue የሚያንጫጫው ላይ ነው ትኩረት፣ ለዛ ይደግፋሉ። አትሌት ይሄ ጫጫታ የበዛው ነው። አሁን ቦክስ ለምሳሌ ሲወዳደር ጥሩ ፕሬዚደንት ስላገኙ ነው። ኪሱን እያወጣ እየመነዘረ ነው የቦክሱ ፕሬዚደንት። በአፍሪካም ደረጃ አይተዋል። ሰሞኑን ደቡብ አፍሪካ ምን አንድ ያላቀጣጠለውም ድሮ የምናውቀውን ቦክስ አላመጣውም ሰውየው። ልጆች አልተነሳሱም፣ ሌላውም ወጣት አልተነሳሳም። ገንዘብ ማምጣት ነው ፌዴሬሽን። አዎ። እንዴት ነው ገንዘብ ከመንግስት ምን ያመጣለሁ? ከስፖንሰር ምን አመጣለሁ? ስፖርቴን እንዴት ወደ ሚዲያ ነግዳለሁ? በቀጥታ አሁን የእናንተን እንኳን ጋር ውል ተፈራርሞ ውድድሩን በቀጥታ ማስተላለፍ ይችላል። ያን ጊዜ ህዝቡ ያውቋል። ይሄ ድሮ ህዝቡ ያውቀው ነበር አይደል? መሸጥ ስፖንሰር በዛ ሰዓት አድርጎ የፕሪሚየር ሊግ የተመረቱትን ጨዋታ በቀጥታ ለህዝቡ ቢተላለፍ ሰው ያያል ያያል። አማራጭ ሊሰጠው ይገባል። ሚዲያ በዝቷል። አማራጭ ከሚዲያ ጋር የመስራት ነገር ስፖርት ካለ ሚዲያ፣ ካለ ስፖንሰር፣ ካለ ገንዘብ ዋጋ የለውም። ምንም ዋጋ የለውም። የፈለግከው 50 ክለብ ቢኖር እነዚህን አልሰሩበትም። ስለዚህ ያ ችግር ምኑ ላይ መጣ? ብሔራዊ ቡድኑ ላይ መጣ። ጭቅጭቅ መጣ። ስለ ምግብ ታስባለህ፣ ስለ ታክሲ ታስባለህ፣ ስለ ውሃ መጠጣት ታስባለህ፣ ስለ ትጥቅ ታስባለህ። እንዴት ተረጋግተህ ስራ ትሰራለህ? እኔ አሁን የድሮ አሰልጣኞችን እኔ እናንተ አብረን ነው ያደግነው፣ ብዙ ነገር አሳልፈን እንደዚህ ነገር ያስባሉ አያስቡም? በቃ እነሱስ ሜዳው ስልጠናቸውን ብቻ ነው። የአሁኑ አሰልጣኞች ግን በዚህ ስፖርት ያለ ነው በቃ ከኪስህም አውጥተህ ሂዱ በታክሲ ትላለህ ብሔራዊ ቡድን። ስለዚህ
ምን መደረግ አለበት ትላለህ? በቀጣይ?
ቁጭ ብሎ መተሳሰብ። ስፖርት ማለት ምን ማለት ነው? አንድ ነው ስፖርቱ። እግር ኳስ ከሆነ ሌላውን ማጥፋት። እኔ እያልኩ ያለ ስፖርት ሁሉም ስፖርት ነው። ወጣታችን ብዙ ነው። ሁሉም ስፖርት ስል እንዴት እንደግፋለን ብለው መንግስት ከዛ ለየፌዴሬሽኑ ስልጠና መስጠት፣ ምንም የማይረዳ ደግሞ አቅም የሌለው ስራ አስፈጻሚ አለመሆን፣ ገንዘብ የሚያመጣ የሚደግፍ ወይ ሙያ ያለው ዝም ብለህ እዚህ ጋር ከየክልሉ ታደርጋለህ፣ ትሰበስባለህ፣ ምንም አያመጡም። ህዝባዊ ይሁን ተብሏል አይደል? ህዝብ ገንዘብ በቃ እንዴት ነው ሜዳም የራሴን የምገነባው፣ ሱቅ የማደርገው፣ ወደ ቢዝነስ ስፖርቱን የምለውጠው የሚል አመራር መምጣት አለበት። ምንም አይመስለውም። አመራሩ የመንግስትን ገንዘብ ተቀብሎ ብቻ ያችን ብቻ አዲስ ነገር አያመጣም። እናንተን እንኳን ጨቅጭቆ አያመጧችሁም፣ ሸጠው አያመጧችሁም፣ ኑልን አይሏችሁ፣ ደግፎ አይሏችሁም። እናንተ በጣም ስሜት ያላችሁ ሰው ጋዜጠኞች ናቸው። ስፖርቱን እስካሁን የእድሜያችሁን ሁሉ እየሰራ ኑ ብትባሉ ግን ካልጠሯችሁ ወይም በአዲሱ system በቴሌግራም በፌስቡክ ምናምን ካልቀሰቀሷችሁ አትመጡም። ስለዚህ ያለው ችግር ፌዴሬሽኑ ላይም ነው። ፌዴሬሽኑ የአመለካከት ለውጥ ያስፈልገዋል። ስለዚህ እኛ ላይ ይመጣል፣ ያ ጫና ማን ላይ ይመጣል? እኔ ላይ ነው አሁን የሚመጣው። ውድድር እኔ ነኝ ይዤ የምገባው። ልትሰደቡሉት ይሄ የማይችል አሰልጣኝ ምን አይነት ቡድን ይዞ መጣ ምናምን ትባለ። የኔን ችግር ማንም አላየም፣ ግን ችግር አለው። ኢትዮጵያ ችግር አያጣት። ያንን ችግር ተቋቁመን ግን ምን እንስራ ብለን እየተዘጋጀን ነው። መልካም ነገር ለመስራት ጥሩ ውጤት እናመጣለን። ጥሩ ተፎካካሪ የሀገራችንን ባንዲራ ጥሩ አድርገን ብለን የመጨረሻውን ሁለት የወዳጅነት ጨዋታ ተጫውተናል። አንድ ከቂርቆስ ክፍለ ከተማ ቡድንን አሸንፈነዋል። ትልቁ የሀገሪቷ ቡድን ነው። አንድ የወጣቶች የፕሮጀክት ውድድር ትናንትና በሰፊው ያው የወዳጅነት ጨዋታም ያስፈልጋልና እነዚህን ሁለት ጨዋታ አድርገናል። የምንችለው ላይ ተዘጋጅተናል። ያው ከፊታችን ነው ውድድሩ ባለን ልምድና በምንችለው ያ እኛ ከብዙ አሰልጣኙ ከብዙ ስፖርት ጋር ስላለፍን ብዙ አይከብደንም ብለን እናስባለን።
በውድድሩ ጠንካራ ተፎካካሪ ይሆናል ብለህ የምትለው እነማንን ነው?
ሩዋንዳ።
አጠቃላይ የዞን 5 ሀገራትን እንዴት ትገመግማቸው?
ቡሩንዲ፣ ሩዋንዳ፣ ኡጋንዳ ጥሩ ናቸው። አሁን ድሮ ኬንያ ነበር። አሁን ግብጽ እኛ ምድብ ነበር አልቻልነውም። ዓለም ላይ ነው የሚወዳደረው። ከዞኑ በቃ እኛ ንቆ ወጥቷል። አሁን ንቆ ከኛ ጋርም ንቆ ወጥቷል። ስለዚህ አሁን ግን ሩዋንዳ
ተባብራችሁ ነው ያስወጣችሁት ወይስ ራሱ በቃ ደረጃ አይደለም
ይላል ራሱ መጥቶ ለእሱ አይጠቅመውም ይሄ ውድድር።
ትልቅ ውድድር ነው የሚወዳደረው። ግን አፍሪካ ወደ አፍሪካ ላይ የአፍሪካ ክለቦች ላይ ምናምን ከነ አል አህሊ ዛማሊክ ጋር እንገናኛለን። ርቀታችን ሰፊ ነው። እነሱና እኛ በኢኮኖሚም በችሎታ፣ ለምን ገንዘብ ያስፈልጋልና አይምሮ አይደለም ገንዘብ ያስፈልጋል። ስለዚህ አሁን ያሉት ሩዋንዳ ጠንካራ ቡድን ነው። ቡሩንዲ፣ ኡጋንዳ ጠንካራ፣ ኬንያ ጠንካራ ቡድኖች ነው። አምናም ተገናኝተናል። እነዚህ ጠንካራ ከኛ ኋላ ተነስተው ጥለውን ሄደው አሁን ሩዋንዳ ትናንትና ነው ስፖርት የጀመረው፣ ግን አሁን ደህና ደረጃ ነው። አዎ ኡጋንዳ በሩጫውም በምኑም ነው ኡጋንዳ፣ ቡሩንዲ፣ እነዚህ ኬንያ ጥሩ ተፎካካሪዎች ናቸው እዚህ ዞን ላይ። እነሱም በጣም እኛን አስበው ነው የሚመጡት። እኛም ለነሱ የተለያየ ፊልሞቻቸው አለን እያየናቸው ነው። እነሱ ላይ ነው ውድድሩ ብታየው በቃ ከባድ ፉክክርና ደስ ይላል ብዬ አስባለሁ።
ተመልካቹንስ ምን መልዕክት ታስተላልፋለህ ለተመልካቹ?
አሁን ተመልካቹ ይቸገራል። ለምን ያልተለመደ ሜዳ ነው የሚሄደው ውድድሩ። ውድድሩ እዚህ ቢሆን ተመልካች ይሞላዋል ይህን ውድድር። ለምን ፕሪሚየር ሊግ ላይ ብዙ ህዝብ ነው የሚያየው የኛ ጨዋታ፣ አካባቢውም የስፖርት አካባቢ ስለሆነ። አሁን ግን ስፖርት አካዳሚ ነው የሚሆነው። ያን ጊዜ እዛ አልተለመደ እና አሁን ሚዲያው ነው ህዝቡን ቀስቅሶልን መጥቶ ውድድሩን እንዲያይልን፣ ሌሎች የአፍሪካ ውድድሮች ወደዚህ እንዲመጡ፣ የገንዘብ ውድድሮች አሉ። እነዚህ የአፍሪካ ክለቦች ሻምፒዮና ምናምን እነሱ መጥተው የሀገርንም ገጽታ ለመገንባት ክለቦችንም ፌዴሬሽኑም ገንዘብ ለማግኘት እነዛ የገንዘብ ውድድሮች አሉ። እነሱን ለማምጣት ይሄ የመጀመሪያ ውድድር ነው። እዚህ ሜዳ ይደረጋል እየተባለ ይታሰባል። ሶስት ሜዳ ነው የተመረጠው። እዛ አካዳሚ ሁለት ሜዳ አለው፣ እዚህ አንድ አለ፣ 4 ኪሎ አለ። ከነዚህ ውስጥ ነው ብዙ ቡድኖች ስለሆኑ እዚህም ሊደርሰን ይችላል። እዚህ ስንደርሰን ብዙ ህዝብ ያየናል ብለን ነው። ያው እናንተ አሁን ይሄ
ስለዚህ እዚህ ላይ ውድድር ሊደረግ የሚችልበት እድል አለ
አለ ተብሎ ይታሰባል። እና የእናንተም ስራ ነው ውድድሩን ተከታትላችሁ ህዝቡ እንዲያየን ብትቀሰቅሱልን፣ ያው የድሮውን handball እያሰባችሁ፣ ያው ድሮ handball ሞልቶ ተርፎ ይመለስ ነበር።
ይመለስ ነበር። ይሄ ሁሉ እዚህ ድረስ እኮ ተመልካች የተሞላ
በቃ ሞልቶ እኛ ያደግን፣ አንተም ወደ ሚዲያ ሄድከው፣ እኔም ወደ አሰልጣኝ ሄዶ ሌላ ቦታ ነበር፣ እኛ ሌላ ስፖርት ላይ ነበር። ያ ስፖርት ማርኮን በልጅነታችን እዚሁ አስቀረን አስረጀን። አሁን ወደ ሽማግሌነት ገባን።
ስለዚህ ስቴዲየም ተመልካቹ እንዲመጣ በክፍያ ነው? እንዴት ነው? ሰዓቶቹስ ስንት ሰዓት ላይ ነው ሊደረጉ የሚችሉ?
ውድድሩ የስፖንሰር ውድድር ስለሆነ በነፃ ነው። ውድድሩ አላወቅኩም። አሁን schedule ያው ጠዋት ቀኑን ሙሉ ነው የሚሆነው። ለምን ብዙ ውድድር ነው። በ6 ቀንና በ5 ቀን የሚጠናቀቅ ውድድር ስለሆነ፣ ሁለት ምድብ ስለሆነ፣ የዛም የወጣቶች የታዳጊ ወጣቶችም የወጣቶች ስለሆነ ስለዚህ ውድድሩ ቀኑን ሙሉ ነው።
በዚህ ስፖርት ላይ እንግዲህ ረጅም ዓመታትን አሳለፍክ። ምን አገኘህ? ምን አጣህ?
ድህነት መርጫለሁ። ድህነት ማለት በኢኮኖሚ ተጎድቻለሁ። ለምን ያው ብዙ ባለሙያዎች በሌላ ስፖርት ጓደኞቻችን ያሉበትን ደረጃ እናውቃለን። እኔ ግን በራሴ ስኬት ነው የዓለም ዋንጫ አይቻለሁ። ያላየሁት ሀገር የለም። አምስት አሁን ስድስተኛ ፕሪሚየር ሊግ ሻምፒዮን ለመሆን ከስምንቱ ስድስት መብላት ማለት ቀላል አይደለም። ፕሪሚየር ሊግ የሚባል ከተጀመረ ያኛውን ተው። ሴቶች በብሔራዊ ቡድን ሴት ሶስቴ ዋንጫ አምጥቻ በወንድ ሁለት አምጥቻለሁ። በዚህ ብሔራዊ ቡድን ስለሌለ በእነዚህ በወጣቶቹ እና license ኤ የመጨረሻውን የአፍሪካውን license ኤ ወስጃለሁ እና በስፖርቱ ብዙ ህዝብ አውቄያለሁ። በጣም በቃ ደስታ ከህይወቴና እጅ ኳስ፣ እግር ኳስ ሶስቱ እነዚህ ለእኔ ህይወቴ ናቸው። አሁን እግር ኳስን በማየት በመጫወት እወደዋለሁ። እጅ ኳስን በማሰልጠን ሙያን share በማድረግ እወደዋለሁ እና እነዚህ የህይወቴ እንትን ናቸው፣ አካላቶች ናቸው። ያው ስጠራ የመጨረሻ ጊዜ ያኔ ነው የምንለያየው እና ብዙ ነገር አግኝቻለሁ። ብዙ ማግኘት በቃ ብዙ ልጆች እንጀራ አብልቼበታለሁ፣ ብዙ ልጆች አውጥቼበታለሁ። ያው ታውቃለህ አንተም በቃ እና የተጠቀምኩት በአይምሮ ነው። በቃ ምንም የማይችል ሰው አምጥቼ አሰልጥኜ እንጀራ ሲበላ ያስደስታል። ቂርቆስ አንድ አሁን እዚህ ጎዳና የነበሩ ልጆችን አሰልጥነን ደሞዝተኛ አድርገናቸዋል። ይሄ ያስደስተናል።
እንዴት አነሳቸው? እንዴት አሰባቸው?
በቃ እነሱን አሁን እኔ ጎዳና ልጆችን እወዳቸዋለሁ። እነዚህ እንትን የሚስቡትን እነሱን ማውጣት ከዛ ማሊያ ሰጣቸዋለሁ፣ እዚህ ሰበስባቸዋለሁ እንዲሰለጥኑ የተሻለ ጤንነት ያለውን መጥቶ እንዲሰለጥን አደርጋለሁ። ከዛ ህይወት እንዲወጡ ስትጠጋቸው ያሳዝነዋል በጣም እና ብዙ ልጆች እንረዳበታለን። ብዙ ሰው አውቀንበታል። ስፖርት እንደምታውቀው ዓለምን ዞረንበታል። ብዙ ሰው እናውቅበታል። ያው ውጭ ያሉ ጓደኞቼ እኔ እንዴት እጅ ኳስ ገባ ነው የሚሉኝ ሁሉም። አንተም የብዙ ጥያቄ አንተም ስትሄድ ታውቃለህ። እና ያው አካባቢያችን ነው፣ እኛ የተወለድነው እዚሁ ስቴዲየም ስለሆነ አካባቢያችን ነው።
ተጠቃሚ ነኝ እኔ። ያ ይሄ የሚከፈለኝ ያስቃል። አንድ ጫማ መግዣ ነው የሚከፈለኝ። እሱ አይደለም ለእኔ ጥቅም። አሁን ብሔራዊ ቡድን ላይከፈለኝ ሁሉ ይችላል። ውጭ ብዙ ሀገር ሄጃለሁ። አንድ ቀን አበል ተሰጥቶኝ አያውቅም። አበል የሚባለው ምን እንደሆነ አላውቅም። በቃ ሄዳለሁ። በቃ ትራንስፖርት ተሳፈርኩ፣ ምግብ በላው፣ እመለሳለሁ። ሰው ሲጠይቀኝ አቤት አንተ የምታገኘው እባላለሁ። ምንም የለውማ፣ ፌዴሬሽኑ ድሃ ነው። ግልጽ ነው። ክለቤ ይልቅ ይዞኝ ሲሄድ ያው ታውቃለህ፣ ክለቤ የተሻለ ነው። እና
አሁን ምን ያህል ይከፍላሉ
ለተጫዋቾች? የትልቁ እንደ መቀሌ አይነት 28 ሺህ ይከፍላል። እንደ ቂርቆስ አይነት ደግሞ 15 ሺህ ከፍተኛውን ይከፍላል።
አነስተኛው ስንት ነው?
አነስተኛው 8 ነው፣ 8 7 ነው። እና ወታደራዊ ክለቦቹ ያው የወታደር ደሞዝ ነው የሚከፈላቸው። እነዚህ መቻል፣ ፌዴራል ፖሊስ፣ ማረሚያ ቤት። ሌሎቹ ሲቪል ክለቦቹ ግን አብዛኞቹ ሲቪል ክለቦች ናቸው፣ የከነማ ክለቦች ናቸው። እነሱ 10 ሰው ምናምን ድሮ ምንም የለም ነበር። እዚህ ደርሶ
ጥሩ ለውጥ ነው፣ ጥሩ እድገት ነው።
ነገ ደግሞ ብዙ ነው። በነፃ ሰርተናል አይደለ? ብዙ አመት በቃ ሳይክል ልጆች ሰብስበን በነፃ እንወዳደር ነበር።
ሙሉጌታ፣ እንግዲህ ምንም እንኳ የእጅ ኳስ አሰልጣኝ ብትሆንም ትልቅ ፍቅርና ክብር ያለ ግን ለእግር ኳስ ነው ይባላል እና ከዛ ጋር ተያይዞ ምን ትላለህ?
ያው እግር ኳስማ ያው እንደምታውቀው ነው። አንተንም ወደ ጋዜጠኛ ያመጣል እኛ ነን እንድትመጣ፣ ያው እኛን አይታችሁ ነው እናንተ እዛው አንድ ቤት ነው የተወለድነው። እግር ኳስ ያው ምንም ቃላት ያጥራል። እግር ኳስ እኔ አሁን ሄጄ ክልል ስሄድ እግር ኳስ ሄጄ ያለው ፕሪሚየር ሊግ የሀገሬ ውድድር አያመልጠኝም። አሁን ሐዋሳ ውድድር ነበረ፣ የአንድ ዝቅተኛው ዲቪዚዮን የሴቶች ነበር። ቁጭ ብዬ ከአሰልጣኞቹ ጓደኞቼ ነን አብረን እግር ኳስ የተጫወት ነው ሁሉም ያለ ሄጄ እነሱም ይጠሩኛል ሄጄ ያለ እና ሳምነው ምናምን የአየር ኃይል ምክትል አሰልጣኝ በየክለቡ አሉ እና እግር ኳስ ያለኝ በጣም ደስ ይለኛል። እግር ኳስ ያኔ ያ ዘመን ላይ የነበሩት ተጫዋቾች እዚህ ዘመን ላይ ቢኖሩ ምን እንደሚሆን ይሄኛው ዘመን ደግሞ ያለ እድለኛ ነው። በቃ እድለኛ ወጣት ነው። በጣም ስልጠናው ጥሩ የሆነበት ዘመን ነው። ማለት ስልጠናን በሞባይል የምታገኝበት ዘመን ነው። በጣም ጥሩ ዘመን ነው። በክፍያ ጥሩ ነው። ብዙ የምናውቃቸው ተጫዋቾች ዛሬ ብዙ ቦታ ድህነት ውስጥ ነው ያሉ። ማንም ረስቷቸዋል። የአሁኑ ተጫዋች ግን ቢያንስ በኢኮኖሚ የታደለ ነው፣ ጎበዝ ነው። ምን እድሉ ነው። እኔ አሁን ለምን ተከፈለው ሲሉ ሰዎች እናደዳሉ። ያንሳቸዋል፣ ገና መከፈል አለባቸው። ሌላው system ኡ ምናምን ጣለው እዛ እና እግር ኳስ እና እኛ እነ መንግስቱ ወርቁ እግር ስር፣ እነ ካሳሁን እግር ስር፣ እነ ስዩም እግር ስር ታውቀዋለህ። እነዛ እነ ተስፋዬ ጥላሁን የሚባሉ ዶክተር እዚህ ስፖርት ኮሚሽን ያስተማራቸው ብዙ እነ ሸዋንግዛው፣ እነ ጋሼ ሀጎስ፣ እነ ገዛኸኝ ማንያዘዋል፣ እነ ጋሼ ሀጎስ ምን ያሰልጣኝ ያለ ከነሱ ነው ስልጠና የሰረቅ ነው። እዚህ የተለያየ ጋሽ ፍቅሬ፣ አበበ ዘውዴ፣ ጋሽ አለማየሁ፣ ጋሽ ብርሃኑ የሩጫ አሰልጣኞች ከነዚህ ሁሉ ነው እኔ አሁን ዛሬ ለደረስኩበት። መጽሐፍ ነኝ ብዙ ማውራት እችላለሁ። ለኢትዮጵያ እግር ኳስም ለኢትዮጵያ እጅ ኳስ፣ መረብ ኳስ፣ ቦክስ። ስለዚህ
ሙሉጌታ፣ እንግዲህ አንተ የእጅ ኳስ አሰልጣኝ ነህ፣ ነገር ግን እግር ኳስ ተጫዋችም ነበርክ። ቅዱስ ጊዮርጊስ ተጫውተሃል። የቅዱስ ጊዮርጊስ ደጋፊም ነህ። የቅዱስ ጊዮርጊስ ቡድንን አሁናዊ ሁኔታ እንዴት ትገልጸዋለህ?
እኔ ያው ቅዱስ ጊዮርጊስ ያሳደገን ነው። ጌታቸው ዱላ ስለነበረ ያው የኛ ሰፈርና ጌታቸው ጎረቤት ነው። ክለቡም እዚህ ጋር ነበረ ጽህፈት ቤታቸው። ያ ነው ወደ ጊዮርጊስ ሲ ተጫወት ከዛ አላለፍንም በበሽታ ምክንያት። ግን ብዙ የጊዮርጊስ ተጫዋቾችን እናውቃለን፣ እንደግፋለን፣ እንወደዋለን ክለቡን አሁንም እወደዋለሁ። ጊዮርጊስ አሁን ፈተና ላይ ነው። አንዳንዴ እንደዚህ አይነት ፈተና ያጋጥማል፣ መቀበል አለብን። ሁሌ ሌላው ብቻ መፈተን የለበትም። እኛ ተፈትነናል፣ ክለባችን ተፈትኗል። ማሰብ የሚገባንን ያኔ አላሰብንም። አሁን ችግር ላይ ነው። እኔ ተደስቻለሁ። ዘንድሮ የግድ መብላት አለበት ተብሎ ይታሰባል። 8 9 ተጫዋቾች አጥቶ ይሄ ክለብ በጣም ጎበዝ ተጫዋቾች ወጥቶበት ዋንጫ ሶስተኛ አራተኛ በጣም ዋንጫ እንደበላ ነው። ስለዚህ አመራሩ የወሰደው ውሳኔ ቅር አሰኝቶኛል ዘሪሁን ላይ፣ በዘሪሁን ላይ ለምን እኔ አላቅም፣ በምን ምክንያት እንደወሰኑ አላቅም። ግን በውጤት ከተባለ ልክ አይደለም። ለምን ዘሪሁን እዚህ ደረጃ ማድረሱ ራሱ ጥሩ ነው። ለምን ተጫዋች አልተገዛለት? ሌላ ጉዳይ ካለ ኮሚቴ የሚያውቀው ጉዳይ ካለ የኮሚቴው ስራ ነው። ግን እኔ በውጤት ደረጃ ዘሪሁን የተባረረ ከሆነ ትክክል አይደለም። ጊዮርጊስ በባዶ ነው፣ በወጣቶች ነው፣ ባሉት ልጆች ነው እዚህ ተፎካካሪ ውስጥ ያለው መደነቅ ያለበት። ሌሎች ክለብ ያውም እንደ ጊዮርጊስ መማር አለባቸው ብዬ ነው የማስበው። ጊዮርጊስ አሁን ህዝባዊነቱን በደንብ ሰርቶ ወደ እንደነ ሀላሊ እንደነ ዛማሊክ ወደ ቢዝነስ ገብቶ ብዙ ደጋፊ ያለው አይደለ ቡናና ጊዮርጊስ ወደ ቢዝነስ ቅድም የምናገረው ማለት እኔ ግብጽ ሄጄ ሀላሊንና ዛማሊክን ሳይ እቀናለሁ። በቃ ቢዝነስ ውስጥ መግባት መንግስትን በደንብ ጨቅጭቆ ቦታ አግኝተው ብዙ ቢዝነሶች ሸርቶ ህዝብ ስላላቸው ገንዘብ በቃ ለነሱ ቀላል ነው። ያ ሁሉ ደጋፊ እያለ ድሃ ትሆናለህ እንዴ? መሆን የለብም። ለምን ሰው የሚዝናናበት፣ ልጆቹ የሚማሩበትን ትምህርት ቤት፣ ኳስ የሚሰለጥኑበትን፣ ገንዘብ የምታመርትበትን የረጅም ጊዜ አሁን ተጫዋች መግዛት አይደለም ክለቡን ማቆም ነው። ድሮ ነው መሰራት ያለበት እና ክለቡ ፈተና ላይ ነው። ይሄ ፈተና ላይ ይደርስበታል። ያን ጊዜ ውጤት ስናጣ ማኩረፍ የለብንም። ምንድነው ፈተና የደረሰብን? ከጥገኝነት እንዴት እንወጣለን? ክለባችን የተሻለ ክለብ እንዴት ይሆናል? ቡና የተሻለ ክለብ እንዴት ይሆናል? ቡናና ጊዮርጊስ የተሻሉ የሀገራችን ክለብ መሆን አለባቸው። የተሻሉ በቃ በገንዘብ ከማንም የበለጡ መሆን አለባቸው። ይህንን መንግስትም እንዲረዳቸው እዛ አመራር ውስጥ ያሉት ሰዎች በእውነት መስራት አለባቸው። በውሸት አይስሩ። እውቀት አላቸው። እዛ ቡና ውስጥ ያሉ ሰዎች፣ ጊዮርጊስ ውስጥ ያሉ ሰዎች እውቀታቸው ሰፊ ነው፣ ጥልቅ ነው፣ ያውቁታል። ያንን በእውነት ይስሩ። ለምን የሀላሊን የዛማሊክን ጥናት አምጥተው ለምን አይተረጉሙትም? መንግስት እንዲረዳቸው የሆነ በቃ የሆነ ነገር እንዲሰሩ ገንዘብ እንዴት እናመርታለን፣ ዋንጫ እንዴት እናመጣለን አይደለም። አሁን ገንዘብ እንዴት እናመጣለን፣ ፕሮጀክት እንዴት እንከፍታለን፣ የዛሬ 5 ዓመት 10 ዓመት ሻምፒዮና የምንሆንበትን እንዴት እናሳድጋለን፣ በደንብ ገንብተን ብዙ ሱፐር ማርኬት እንዴት ይኖረናል፣ ገንዘብ ብዙ የስልጠና ማሰልጠኛ ጣቢያዎች እንዴት ይኖሩናል፣ ብዙ ሱቆች እንዴት ይኖሩናል፣ ብዙ የኛ የሆነ ፎቅ እንዴት ይኖሩናል፣ አክሲዮን እንዴት ይኖረናል ብሎ ገንዘብ እንዴት እንሰበስባለን ካሉ ቡናና ጊዮርጊስ በአፍሪካ በዓለም ተወዳዳሪ ይሆናል። ግን ዕለታዊ ዋንጫውን ለመበሻሸቅ ብቻ ይሄ እስካሁን ድረስ ስፖርቱን እየገደለ የመጣ ነው። አሁን ጊዮርጊስ ቆም ብሎ የሚያስብበት፣ ትናንትና ቡና ቆም ብሎ ቡናን አንዴ ችግር ደርሶበት ያወሩ አልነበረ? ይኸው እነሱ ላይ መጣ። ዛሬ እኛው ክለብ ላይ ቆም ብሎ ምን መሆን ማሰብ፣ ቆም ብሎ እንዴት ነው ክለባችንን ከግለሰብ ጥገኝነት በደንብ አስተላልፈን ከግለሰብ ጥገኝነት አውጥተን ህዝባዊ የእውነት ማድረግ የምንችለው እንዴት ነው ብለው ጥራት ማቋቋም ነው። እኛ ማንም አይጠይቁንም፣ አያስቡንም። እንዴት
አሁን አብዛኛው ደጋፊ የቅዱስ ጊዮርጊስ አመራር በቃው ይልቀቅ እያለ ነው። አንተ በዚህ ሀሳብ ትስማማለህ?
እኔ ምን መሰለ፣ የማይሰራ ሰው መልቀቅ አለበት። ለውጥ የማያመጣ ሰው መልቀቅ አለበት። አሁን መጥቶ እንደገና ሌላ ጥገኛ ሰው እንዲመጣ አይደለም የምፈልግ። አሁን ለምሳሌ አቶ አብነት እስከዛሬ መርቷል። አሁን ተቸግሮ ያሉ ፈተና ላይ ነው። ስለሌሉ አቶ አብነት ሁሌ አይደለም ጊዮርጊስ ሁሌ ይኖራል። ከዛ ሌላው ሰው ደግሞ መጥቶ እንደ አቶ አብነት ሆኖ ብቻውን እሱም እንዲመራው ከሆነ ትክክል አይደለም። ምን ነበረ ብልሽቱ? በአቶ አብነት ገንዘባቸውን፣ እድሜያቸውን፣ ጊዜያቸውን ገለዋል። መመስገን መከበር ይገባቸዋል። አይከባቸውም አይደለም። የራሳቸውን ነገር እያወጡ የልጆቻቸውን ነገር ቅርሳቸውን እያወጡ ለዚህ ክለብ ሰጥተዋል። ይሄ ብቻ ወደ ህዝባዊነት ግን አልለወጡም። ነገ ለውጠዋለሁ እሸጠዋለሁ እያሉ አልለወጡትም። ይሄ ደካማ ጎን ነው ሰው ስለሆኑ ምንም እኔ የምፈራው ስለሌለ አሁንም የሚመጡት ሰዎች ድንገት ሊመጡ የሚያስቡ ሰዎች እነሱ እንዲነግሱና እነሱ ዝም ብሎ እንደ አቶ አብነት እንዲጠሩ አይደለም። ክለቡ system ተዘርግቶለት ህዝባዊ አካል ሆኖ ገቢ ኖሮት የሰው እጅ የማይመለከት ለሰው የሚሰጥ ክለብ እንዲሆን፣ ለመንግስት የሚያበድር ክለብ፣ ለድርጅቶች የሚያበድር ክለብ፣ ስለ ማሊያ፣ ስለ ትጥቅ፣ ስለ ተጫዋች ግዢ የማያስብ የሚሆን የ10 ዓመት የ7 ዓመት እቅድ አውጥተው እዛ ላይ ሰርተው ገንብተው ብዙ ቢዝነሶችን ገንብተው ለውጥ የሚያመጡ ሰዎች መምጣት አለባቸው እንጂ አሁን አቶ አብነት የሉም በቃ ምናምን ሆነዋል፣ ሌላ መጥቶ ሌላ አብነት የሚሆን መጥቶ እንደዛ ቢመራ ጥሩ አይደለም። ለውጥ የሚያመጣ የዛማሊክን የሀላሊንን በቃ።
ስለዚህ አሁን ያለ ቦርድ መልቀቅ አለበት የሚል አቋም አለ አንተ?
ካልሰራ መልቀቅ አለበት።
እኮ አልሰራም ይልቀቅ እያሉ ነው።
ካልሰራ መልቀቅ አለበት። እኔ አሁን እዛ ውስጥ ብሆን እኔ አልሰራውም በቃ ሌላ ሰው ተኩ እውነተኛ ከሆነ የሚበልጠኝ ግን የሚመጣውም ያው ከሆነ ለምን ይለቃል? አሁን የሚለውጥ እኔ ጊዮርጊስን የዛሬ 5 ዓመት እንዲህ እንዲህ ይገነባለሁ፣ ካለዛ ካለዛ እወጣለሁ፣ በገንዘቤ እንዲረዳለሁ፣ ክለቡን ህዝባዊ አደረጃጅቼ በስፖንሰር በምን አመጣለሁ የሚል ሰው በአደባባይ በአባሉቱ ጋር ተወያይቶ እንትኑን አቅብቶ ልክ እንደ ፕሬዚደንት እኔ በቃ ጊዮርጊስን ስቴዲየም እሰራለታለሁ፣ ፎቅ እሰራለታለሁ፣ ማደያ ገዛለታለሁ፣ አክሲዮን እንዲህ እንዲህ አደርገዋለሁ፣ ገቢው በአመት ይሄን ያህል አስመጣለሁ ብሎ የሚወዳደር ፕሬዚደንት ከመጣ መመረጥ አለበት።
ቦርዶችም እኔ እንዲህ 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 ነው እቅዴ ይሄ ነው ብሎ ለህዝቡ የሚያመጣ እንጂ መጥቶ ገና ሼኪው ካልሰጠኝ ወይ ከሌ ካልሰጠኝ ብሎ የሚመጣ ሰው አያስፈልገንም። ህዝባዊ ሆኑ መሰረት የተያዘ ሰው ከመጣ እነዚህ አይደሉም ከጊዮርጊስ አይበልጡም። ጊዮርጊስ አቶ ይድነቃቸው አልፏል። ጊዮርጊስ እነ መንግስቱ ወርቁ አልፏል። ጊዮርጊስ ትላልቅ ደጋፊዎች የመርካቶች የምናውቃቸው እነ ግርማ ምናምን ነዳ ብዙ ታውቃቸዋል። እነዚህ ሰዎች ሁሉ አልፈዋል። ብዙ ሰዎች ንጉሥ ያድነው ራሱ የጊዮርጊስ ደጋፊ ብዙ ነገር ይረዳ ነው። ብዙዎቹ አልፈዋል። አሁን ምንድን ነው ከሱ ስም ከግለሰቡ ስም የበለጠ የክለቡ ስምና ኢኮኖሚ የሚያሳድጉ ሰዎች ቢመጡ እደሰታለሁ።
Thank you፣ ለነበረን ቆይታ እጅግ አድርጌ አመሰግናለሁ። በመጨረሻ ግን ቀረ ብትለው መናገር እፈልጋለሁ ብለህ የምትለው ማስተላለፍ የምትፈልገው ካለ እሱን እንበልና እንጨርስ።
እሺ፣ ያው በሌላ ፕሮግራም እንደምንገናኝ አውቃለሁ። ብዙ ስለ ኢትዮጵያ ስፖርት እንዳወራ እፈልጋለሁ፣ አብሶ ከአንተ ጋር በዚህ ውድድር ላይ ያው መንግስትም ጉዳዩን ተመልክቶ እንዲረዳን፣ ህዝቡም ውድድሩን እንዲያይ፣ ሚዲያም እናንተ መታችሁ በየዕለቱ ድካሙ ከባድ እንደሆነ ውድድሩ ከባድ እንደሆነ እንድትመለከቱልን፣ ፌዴሬሽኑም እንዲተባበረን እና ይሄ የ Zone 5 ሻምፒዮና ሆነ ለአፍሪካ ዋንጫ ለማለፍ ነውና እንድናልፍ ሚዲያውና መንግስት ድጋፍ እንዲያደርግልን፣ ሚዲያው እንዲተባበረልን እናደርጋለን። የኢትዮጵያ ስፖርት አንድ ደረጃ ደርሶ እንዳይ እፈልጋለሁ። ማለት በአፍሪካ በዓለም ደረጃ ላይ ትልቅ ደረጃ ሆኖ አመሰግናለሁ።
አድማጭ ተመልካቾቻችን፣ ከኢትዮጵያ ብሔራዊ ቡድን እጅ ኳስ ቡድን አሰልጣኝ ሙሉጌታ ግርማ ጋር ያደረግነው ቆይታ እስካሁን የተከታተላችሁትን ይመስል ነበረ። ቀሪ የብስራት ቴሌቪዥን ዝግጅቶች ይቀጥላሉ። እኛ ግን ከወዲሁ ተሰናበትን። ቻው ቻው።